ሁላችሁም እንዳዩት ያው የተንቢን የማታውቋት የላችሁም። እሷ የሰራችውን ቪዲዮ አይታችኋል። በጣም ይገርሙኛል ማለት ነው ለእኔ፣ ምክንያቱም በዚህ ዘመን ሰው በቁሙ እየተቃጠለ ባለበት ዘመን፣ ሰው በታረደበት እየታረደ ባለበት ዘመን፣ የሰው ደም የበረከሰበት፣ የሰው ነፍስ በረከሰበት ዘመን እሷ ውሾቿን በመርዝ ተገድሎባት ያው የቀረችውን አንዷን እንደዚህ እያከመች ነው ለማዳን፣ አው እያከመቻት ነው ማለት ነው። ግሉኮስ ምናምን እየሰጠቻት ነው። የሞቱትን ደግሞ እነሱን በስነ ስርዓቱ እንደ ሰው ማለት ነው፣ ውሾችን እንደ ሰው ተንከባክባ የሞቱትን በትክክለኛው ጨርቅ አድርጋ ኮባ አድርጋ ከዛ በኋላ ጉድጓድ ቆፍራ ነው የቀበረቻቸው። ይሄ የሚያሳየው ምንድነው? የሰው ልጅ እዘን ይታዘንልሃል ነው የተባልነው አይደል? እኛ ከኛ በታች ላሉት ስንተዛዘን ነው ለእኛ የሚታዘንልን። ከኛ በታች የሆኑትን ስናከብር፣ ከኛ በላይ የሆኑትን ስናከብር ነው እኛም ተከብረን የምንኖረው። እና ምን ያህል ማለት ነው ለሰው ልጅም ክብር እንዳላት፣ ለሰው ልጅ ክብር ባይኖራት መቼም ለእንስሳቶች እንደዛ አትሆንም። ያው ከሞተ ውሻ ነው፣ ምንም የሚጠቅም ነገር የለም። ያው ወንዝ ተወስዶ ነው የሚጣለው አይደል? ስለዛ እሷ ደግሞ ያው ያለችዋንም እየተንከባከበች እያከመች የሞቱትን ደግሞ በስነ ስርዓቱ እንደ ሰው ማለት ነው። እኔ በጣም ከምላችሁ በላይ ታምር ነው የሆነብኝ ማለት ነው። በዚህ ዘመን ክፉ ነገር እንጂ ያው ጥሩ ነገር እያየን አይደለም። ግን ይሄን ባላየንበት ዘመን አሁን ይሄንን ነገር ተንቢ ማድረጓ በጣም ገረመኝ ማለት ነው። ምክንያቱም እያየን ያለነው ሰው በቁሙ በእሳት ሲቃጠል፣ እንደ በቆሎ ሲጠበስ፣ ሲታረዝ፣ ሲታረድ፣ በግፍ ተገድሎ ደግሞ ወንዝ ዳርቻ ሲጣል፣ ማና ጫካ ውስጥ ሲጣል ነው፣ ጅብ እንዲበላው፣ ሞራ እንዲበላው፣ ጅቦ እንደዛ ሲደረግ ነው። የሰው ልጅ ግን እንኳን በዚህ ዘመን ረክሶ ወንዝ ላይ ሲጣል፣ ውሃ ውስጥ ሲከቱት፣ የሆነ ነገር ሲያደርጉ እያየን ባለንበት ዘመን እሷ ግን አሁን ለውሾቿ ይህን ያክል ክብር ሰጥታ እያያችሁ ነው። ተንከባክባ ለሰው ልጅ ነው እንግዲህ ሁሉ ልፋት የሚያስፈልገው። ሰው ልጅ ሲሞት ያው ያለችው ንጹህ ተደርጎ ተጠቅልሎ ነው የሚቀበረው አይደል? ተከፍኖ ማለት ነው። እሷ ግን ያው ለውሻም ጭምር ክብር እንዳላት ያሳያልና በጨርቅ ጠቅልላ፣ በጆንያ አድርጋ፣ በኮባ ጠቅልላ፣ ጉድጓድ ቆፍራ መቅበሯ በጣም ገርሞኛል። እኔ ከምር ታምር ነው የሆነብኝ ማለት ነው። ምክንያቱም በዚህ ጊዜ አይደለም እንስሳቶችን እንደዚህ ለመንከባከብ ሰው የሰው ደም በረከሰበት፣ የሰው ስጋ በረከሰበት፣ የሰው ነፍስ በረከሰበት ዘመን እሷ ይሄን ማድረጓ በጣም ትልቅ መልእክት እንዳለው ነው። ይሄም መልእክቱ ምንድነው? የሰው ነፍስ ክቡርን የሰው ነፍስ፣ የተከበረችው የሰው ነፍስ ያለ አግባብ ለምትገሉ፣ ገድላችሁ ወንዝ ላይ ለምትጥሉ፣ ገድላችሁ የገደላችሁ አልበቃ ብሏችሁ ደግሞ በቁሙ ሬሳ የምታቃጥሉ፣ ህፃናቶችን የምትደፍሩ አረመኔዎች፣ ጨካኖች፣ እስቲ ከዚች ጀግና እንስት ተማሩ ማለት ነው። ያው ጊዜ ተሰጠን ብላችሁ የሰውን ልጅ ያረከሳችሁ፣ የሰውን ደም ያፈሰሳችሁ እንደ ጎርፍ ማለት ነው። እስቲ ሰው እኮ እዝን ይታዘንልሃል ነው የተባለው። በተግባር በተንቢ እያየን ነውና የኛ ጀግና ክበርልን ማለት ነው። የኛ ተምሳሌት እስቲ ከእሷ ዝቅ ብላችሁ ተማሩ ማለት ነው። ህዝብን ከህዝብ የምታባሉ፣ ብሔርን ከብሔር እያባላችሁ፣ ሰውን በእሳት ለምታቃጠሉ፣ ንብረትን የምታወድሙ አውሬዎች ማለት ነው። እስቲ እንደ ሰው አስቡ ማለት ነው። እንደ ሰው ስብዕና ይኖራችሁ። ስብዕና ስላላት ነው እንግዲህ፣ ስብዕና ስለወቀሳት ነው ይህንን የምታደርገው። ውሻ ከሞተ አሁን አገልግሎት የለውም። ግን እሷ እንደ ሰው ልጅ እንትን ብላ ጠቅልላ ምናምን ብላ አዘጋጅታ ነው ቆፍራ የቀበረች ያለችው። በዚህ ዘመን አይደለም ለውሻ ይሄ እንክብካቤ ለሰው ልጅም ያው ያለ አግባቡ በወጣበት እየቀረ መንገድ ላይ እየተጣለ ጅቦች እየበሉት ባሉበት ዘመን ይህን ማድረጓ በጣም አስተማሪ ነገር ነው ብዬ የሚያስበው ማለት ነው። እስኪ ከሷ ዝቅ ብላችሁ ተማሩ። ራሳቸውን ከፍ ከፍ አድርጋችሁ ምስኪኖችን ድሆችን እየገደላችሁ የምታፈናቅሉ፣ የምታሰቃዩ፣ የምትገድሉ፣ እንደ በቆሎ ለምትጠብሱ፣ በስመ አብ ብላችሁ ለምታርዱ ማለት ነው። እስቲ ከሷ ዝቅ ብላችሁ ተማሩ ማለት ነው። ይሄው አሳዝናት እንደዚህ ስቅስቅ ብላ እያለቀሰች ያለች ነው። ግን ለሰው ልጅ እንኳን በዚህ ጊዜ በቃ የለም። ምን ልበላችሁ ከምር ማለት ነው። ከሚላችሁ በላይ ታምር ነው የሆነብኝና እህታችን እኛ ጀግና ብዙዎቹ ይማሩበታል። ከአረመኔነታቸው ከመጥፎ ተግባራቸው ይወጣሉ ብዬ አስባለሁ። ምክንያቱም እኛ ለሰው ልጅ አይደለም ለሰው ልጅ ለእንስሳም ስንተዛዝ ነው ለእኛ ከላይ ያለው የሚያዝንልን የሚረዝቀን ማለት ነው። እኛ ግን ትንሽ ስንጣል ወንበር ሲሰጠን ሰውን ከሰው እያባላን ህዝብን ከብሔር እያባላን ወንበራችሁን ለምታስረዝሙ የሰውን ደም ለምታፈሱ እዩ ከእሷ ተማሩ ማለት ነው። እና እህታችን አላህ ኸይር ጀዛሽን ይክፈልሽ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ያው like like አድርጎ ቤተሰብ ያልሆናችሁ subscribe በማድረግ ተቀላቀሉ። ነባሮቹ እንደተለመደው ያው like share እያደረጋችሁ አበረታቱኝ። ከጎኔ ሆኑ። ከጎኔ ሆናችሁ ደግሞ ሁሌም ለምታበረታቱኝ መልካም መልካም እህቶች አላችሁና አላህ ኸይር ጀዛችሁን ይክፈላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።